አንድ የ bachelor ዲግሪ ያለው አሜሪካዊ በአማካኝ 2.2 ሚሊዮን ዶላር በእድሜ ዘመን ሁሉ ተቀጥሮ ከሚሰራው ስራ ያገኛል። ወደ ብርም ስንቀይረው ወደ 88 ሚሊዮን ብር ገደማ ማለት ነው። ይህም ብር ስናየው ብዙ ነው። ነገር ግን የአማዞኑ ባለቤት ጄፍ ቤዞስ ይህን ገንዘብ ከ15 ደቂቃ ባነሰ ጊዜ ውስጥ ያገኘዋል። ያም ማለት በእያንዳንዱ ደቂቃ 149 ሺህ ዶላር ገቢ ያገኛል ማለት ነው። በ2019 ፎርብስ ባወጣው መረጃም የቤዞስ የሀብት ደረጃ ከአጠቃላይ የእንግሊዙ የንጉሳዊ ቤተሰብ ሀብት በብዙ እንደሚልቅ ዘግቦ ነበር። ይህም የሚያሳየው ትክክለኛ አስተሳሰብና ተገቢውን ክህሎት ማዳበር ከተቻለ ሀብትን በከፍተኛ ደረጃ ማካበት እንደሚቻል ነው። ስለዚህም በዚህ ቪዲዮ ላይ ባለጸጋ ለመሆን ስለሚረዱና
ልናዳብራቸው ስለሚገቡ ሰባት ክህሎቶች እናያለን።
እነዚህን ክህሎቶች አለማዳበር የገንዘብ ነፃነትን ለማግኘት እጅግ አስቸጋሪ ይሆናል። ቪዲዮንም እስከ መጨረሻው በማየት ጠቃሚ መረጃ እንድታገኙ እየጋበዝኩ like እና share በማድረግም ለቻናሉ ድጋፋችሁን እንድታሳዩ እየጠየቅኩ ወደ ፕሮግራሙ አልፋለሁ። ባለጸጋ ለመሆን ከሚረዱ የመጀመሪያው ክህሎቶች ውስጥ ሰዎችን የማሳመን ችሎታ ወይም persuasion ሲሆን፣ የትኛውንም አካባቢያችሁ ላይ ያሉ ቢዝነሶች ብትመለከቱ ሁሉም አንድ ከሚያደርጋቸው ነገሮች ውስጥ አንድ እቃ ወይም የሚሰጡትን service ለእናንተ ለመሸጥ ጥረት ሲያደርጉ ነው። ለሽያጭ የሚያቀርቡት ነገር እነሱ ባያመርቱትም እንዴት መሸጥ እንዳለባቸው ስለሚያውቁ ይሸጡታል። አንድን እቃ ወይም service ን ለሰዎች እንዲገዙ የማሳመን ችሎታ ሀብትን ለማካበት ከሚረዱ ክህሎቶች ውስጥ አንዱ ነው። ለምሳሌ እናንተ ሰዎችን ወዲያውኑ በማሳመን አንድ እቃ የመሸጥ ችሎታ ካላችሁ የትኛውንም እቃ መሸጥ ትችላላችሁ ማለት ነው። ብዙ ጊዜ ሰዎች አንድ ነጋዴ የሚሸጠውን እቃ በመተው የሌላኛውን ነጋዴ የሚገዙት ያን የሚሸጡትን እቃ ከሌሎች ነጋዴዎች በተሻለ ለሰዎች ለመግዛት የተመቸና ሰዎችም እንዲገዟቸው የማሳመን ችሎታ ስላላቸው ነው። ሰዎችን የማሳመን ችሎታ አንድን እቃ ለመሸጥ ብቻ ሳይሆን የሚውለው ያላችሁን ሀሳብ በመሸጥ ሰዎች ገንዘብ ፈንድ እንዲያደርጓችሁም ይረዳል። ለምሳሌ እናንተ ጥሩ የቢዝነስ ሀሳብ ኖሯችሁ ነገር ግን ገንዘብ ባይኖራችሁ ሰዎችን ማሳመን ከቻላችሁ የእናንተ ቢዝነስ ላይ invest የሚያደርጉ ባለሀብቶችን እንድታገኙ እድል ይፈጥርላችኋል ማለት ነው። ሰዎችን የማሳመን ችሎታ ከቢዝነስ ውጪ ስራ ለመቀጠር እጅግ አስፈላጊ ነው። ይህም የሚቀጥሯቸውን ሰዎች ማሳመን እንድትችሉና ስራውንም ለማግኘት ትልቅ አስተዋጽኦ ያደርጋል። ሰዎችን የማሳመን ችሎታ ወይም persuasion ን ለማዳበር ከሚረዱ ቦታዎች ውስጥ የ sales ስራ አንዱ ሲሆን፣ በቀን ውስጥ ለብዙ ሰዎች ለመሸጥ በሚያደርጉት ጥረትም የብዙ ሰዎችን ባህሪ እንዲረዱና በቀላሉ መሸጥ እንዲችሉ ያግዛቸዋል። ይህም የራስን ቢዝነስ ለመስራት ለሚፈልጉ ሰዎች የ sales ን ስራ መሞከር እጅግ ጠቃሚ ነው። ሁለተኛ፣ ስልታዊ አስተሳሰብ ወይም strategic thinking። ስልታዊ አስተሳሰብ ወይም strategic thinking ሀብትን ለማካበት ከሚረዱ ነገሮች ውስጥ ዋናው ሲሆን፣ ይህም ለእያንዳንዱ የምትወስዱት እርምጃዎች በሙሉ በእቅድ ላይ የተመሰረተና ለእያንዳንዱም ለሚያጋጥሟችሁ ችግሮች ቅድሚያ ስትራቴጂን በማውጣት ችግሩ እንዳይከሰት የማድረግ ዘዴ ነው። ቼዝ ተጫውታችሁ የምታውቁ ከሆነ ስልታዊ በሆነ መንገድ ማሰብ ጨዋታውን ለማሸነፍ ምን ያህል ጠቃሚ እንደሆነ ታውቃላችሁ ብዬ አስባለሁ። የጨዋታው ዋናው ግብ እያንዳንዱ የተቀናቃኛችሁን ወታደር መጣል ሳይሆን ይልቁንስ የተቀናቃኛችሁን ድክመት በማጥናት ያንን ድክመቱን ተጠቅማችሁ ማሸነፍ ነው። ቼዝ ላይ አንድ እንቅስቃሴ ከማድረጋችሁ በፊት በትንሹ ሶስት ወይም አራት ቀጥላችሁ የምታደርጉትን እንቅስቃሴዎች ቅድሚያ ማወቅ አለባችሁ። ዝም ብላችሁ አንዴ ብቻ በምታደርጉት እንቅስቃሴ የማሸነፍ እድላችሁ ጠባብ ነው። ይልቁንስ ቀድማችሁ የምትሄዱትን መንገድ በማወቅ አሸናፊ የመሆን እድላችሁን እያሰፋችሁ ትሄዳላችሁ ማለት ነው። ሀብትንም ለማካበት ልክ እንደ ቼዝ ጨዋታ ቀጥለን ስለምንሰራው ነገሮች ቀድመን ማወቅ መቻል አለብን። የቼዝ ጨዋታ በአጠቃላይ በስትራቴጂ ስለማሰብ እንደመሆኑ መጠን ሀብትንም የምናካብትበትን መንገድ በስትራቴጂ ማሰብ አለብን። ይህም በሚቀጥሉት 5፣ 10 እና 15 ዓመታት ውስጥ ምን ያህል መቆጠብ እንዳለብን፣ የቆጠብነውን ገንዘብ ምን ላይ invest ማድረግ እንዳለብን ከወዲሁ ማወቅ እና ማቀድ መቻል አለብን። ይህን ካላደረግን የምንፈልገውን የገንዘብ መጠን ለማግኘት ከባድ ይሆናል ማለት ነው። ሶስተኛ፣ ትዕግስት። ሌላኛው ሀብትን ለማካበት ማዳበር ካለብን ነገሮች አንዱ ትዕግስት ነው። አንድ ጥሩ ነገር ለማግኘት ጊዜ እንደሚፈጅና በአንድ ጊዜ ሀብታም ለመሆን መሞከር ወደ አላስፈላጊ ነገር ውስጥ እንድንገባ እንደሚያደርግ ማወቅ አለብን። ምናልባት ቶሎ ሀብትን አገኛለሁ በማለት አላስፈላጊ የሆኑ ነገሮች ላይ ገንዘባቸውን አውለው የከሰሩ ሰዎችን ልታውቁ ትችላላችሁ። ለምሳሌ አንድ የሚያውቁት ሰው አንድን ስራ ያበላል ስላላቸውና ቢሰሩት በአንድ ጊዜ ሀብታም እንደሚሆኑ ሊነግራቸው ይችላል። ይህንንም አጋጣሚ ለመጠቀምና በአንድ ጊዜ ሀብታም ለመሆን ሲሉ በስሜት ያላቸውን ገንዘብ ሆነ ከሰው ተበድረው እዛ ነገር ላይ ሊያደርጉ ይችላሉ። ይህም ተግባር በምክንያት የተደገፈ ስላልሆነና በስሜት ላይ የተንጠለጠለ ውሳኔ ስለሆነ የመክሰርና ወደ ዕዳ የመግባት እድላቸውን ያሰፋዋል። ዓለማችን ላይ ያሉ አብዛኛው ሀብትን ያካበቱ ሰዎች እዛ ደረጃ የደረሱት ከብዙ ውድቀትና መነሳት በኋላ ሲሆን፣ ይህም ያካበቱት ሀብት እየጨመረ እንዲሄድ ረድቷቸዋል። ከዚህ ሌላ ቶሎ ሀብታም የመሆኛ መንገድ በመስረቅ ወይም እድለኛ ከሆኑ ደግሞ በሎተሪ ሊሆን ይችላል። ነገር ግን በስርቆት የተገኘ ገንዘብ ጤናማ ስላልሆነ ወደማይወጡት ችግር ይዳርጋል። በሎተሪም የሚገኘው ገንዘብ የሚደርሳቸው ሰዎች እንዴት manage እንደሚያደርጉ ስለማያውቁና ሳይዘጋጁ ስለሚመጣ አብዛኛዎቹ የሎተሪ እድለኞች ወጪያቸውን በማብዛት ተመልሰው ድሃ እንደሚሆኑ ብዙ መረጃዎች ያመላክታሉ። አራተኛ፣ ራስን በራስ ማስተማር። ትምህርት ቤት እውቀትን ለማግኘት ጠቃሚ ቦታ ቢሆንም ብዙ ከትምህርት ቤት የማንማራቸውና ነገር ግን ለህይወታችን እጅግ ጠቃሚ የሆኑ ነገሮች አሉ። አንዱ የትምህርት ቤቶች ድክመት ከሆኑ ነገሮች ውስጥ አብዛኛውን የምንማራቸው ነገሮችን ትምህርት ከጨረስን በኋላ ጥቅም ላይ አለመዋሉ ነው። ማለትም ትምህርት ከጨረሳችሁ በኋላ ከተማራችሁት የምትጠቀሙት ክፍል አነስተኛ ነው። ስለዚህም በዚህ በፍጥነት እየተለወጠ ባለ ዓለም ላይ ከትምህርት ቤት ብቻ በምታገኙት እውቀት መመርኮዝ ሀብትን ለማካበት ብዙም አስተዋጽኦ አያደርግም። ስለዚህ ነገሮችን በራስ ለማወቅና ለመማር መቻል አለብን። ለምሳሌ ትምህርት ቤት ውስጥ ከማንማራቸው ነገሮች ውስጥ ገንዘብን እንዴት መቆጠብ እንዳለብንና በአግባቡ መጠቀም እንዳለብን አንማርም። ነገር ግን ገንዘብ ለኑሯችን ከሚያስፈልጉ ጠቃሚ ነገሮች ውስጥ ዋነኛው ነው። ከገንዘብ ሌላም ለህይወታችን ጠቃሚ የሆኑ ነገሮችን ትምህርት ቤቶች አያስተምሩም። ስለዚህም ይህን ክፍተት ለመሙላት የግድ ራሳችንን በራሳችን ማስተማር መቻል አለብን። ይህንንም ለማድረግ ከየትኛውም ጊዜ ይህ የ information age ተብሎ የሚጠራው ዘመን የበለጠ ትልቅ አጋጣሚ ይዞ መጥቷል። ይህም ኢንተርኔትን በመጠቀም ስለምንፈልገው ነገር መማር እንድንችል አስችሏል። ማወቅ የምንፈልገው ስለ ገንዘብ አጠቃቀም ይሁን ነገሮችን ስለመጠገን የፈለግነው ነገር ባለን ኮምፒውተር ወይም ስልክ መማር ይቻላል። አምስተኛ፣ ትኩረት ማድረግ። ብዙ በሀብት የበለጸጉ ሰዎች ለስኬታቸው እንደ ምክንያት ከሚሰጡት ምላሽ ውስጥ ትኩረት ማድረግ መቻላቸው እንደሆነ ሲነገር ይደመጣል። ትኩረት ስንል አንድ የምንፈልገውን ሙያ ለማዳበር እና ያንንም ነገር master ለማድረግ የምንሰጠው ዋጋ ነው። ለምሳሌ አንድ ሰው ሙሉ ጊዜው ለረጅም ጊዜ በአንድ የእርሻ ኢንቨስትመንት ትኩረት አድርጎ ቢሰራ በዛ ነገር ላይ ያለው እውቀት ከፍተኛ ስለሚሆን የሚሰራው ነገር በከፍተኛ ደረጃ እንዲሳካ ይረዳዋል። ከዛ በዘለለ በሰራቸው ውጤታማ ስራዎች የሰዎችን ችግር እንዲፈታና ተፈላጊ እንዲሆን ያደርጋል። ስለዚህ ምንጊዜም በሰዎች ዘንድ ተፈላጊና ጠቃሚ የሆነ ሙያ እንዲኖራችሁ ያንን ነገር በየቀኑ ማዳበር አለባችሁ። በዛ ነገር ላይ መጽሐፍ ማንበብ ይሁን ወይም ቪዲዮ መመልከት ያንን ሙያ በደንብ እስክታዳብሩ ድረስ ሁልጊዜ መትጋት አስፈላጊ ነው። ስድስተኛ፣ የዝምታን ኃይል ማዳበር። ሰዎችን ባገኛችሁት ነገር በወሬ ለማማረክ መሞከርና ብዙ ባወራን ቁጥር በሰዎች ዘንድ ያለንን እይታ እየወረደ ይሄዳል። ብዙ በገንዘብ ስኬታማ የሆኑ ሰዎች ስለ ስኬታቸው አብዝተው አያወሩም። ይልቁንስ ከማውራት ይልቅ ስራቸውን ሲሰሩ ነው የምትመለከቱት። ብዙ ባወራችሁን ቁጥር ያልሆነ ነገር የመናገር እድል ሰፊ ስለሆነ በሰዎች ዘንድ በቀላሉ እንድንገመት ያደርጋል። በሮበርት ግሪን የተጻፈው The 48 Laws of Power አንብባችሁ ከሆነ የዝምታን ኃይል ታውቃላችሁ ብዬ አስባለሁ። አንድ ቢዝነስን ስንሰራም ከሚጠቅሙ ልምዶች ውስጥ የዝምታ ልምድ ሲሆን እናንተ ዝምታን ባዳበራችሁ ቁጥር የሰዎችን ማንነት የበለጠ መረዳት እንድትችሉና ብዙ ማውራት የሚወዱ ሰዎች የእናንተ ዝምታ ስለማይወዱ የበለጠ እንዲያወሩና የእነሱን ማንነት የበለጠ እንድትረዱ ይረዳል። ይህ ማለት ግን ምንም ማውራት የለባችሁ ማለት ሳይሆን የምታወሩትን ወሬ አስፈላጊና ጠቃሚ በሆነ ሰዓት ማውራት እንዳለባችሁ ለማስገንዘብ ነው። ሰባተኛ፣ በራስ መተማመን። አንዳንድ ሰዎች በተፈጥሯቸው በራስ መተማመናቸው ከፍተኛ ነው። አብዛኛው የህብረተሰብ ክፍል ላይ ግን በራስ የመተማመን ችግር ይታያል። ሆኖም በራስ መተማመን እንደ ማንኛውም ክህሎት ማዳበር ይቻላል። ሁሉም ነገር የሚጀምረው ለራሳችን ከምንሰጠው ግምት የተነሳ ሲሆን ይህም አንድን ነገር ለመስራት ወይም risk ለመውሰድ ለራሳችን የምንሰጠው በጎም ሆነ መጥፎ ግምቶች የራስ መተማመናችን ላይ የራሱ የሆነ አስተዋጽኦ ያደርጋል። በራሳችንም የማንተማመን ከሆነ አዲስ ነገሮችን ለመሞከር ድፍረት ስለማይኖረን ብዙ አጋጣሚዎችን እንድናጣና ሀብትንም የማግኘት እድላችን የጠበበ ይሆናል። ይህንንም ለማስተካከልና በራስ መተማመናችንን ከፍ ለማድረግ አዲስና የሚያስፈሩን ነገሮች ለመሞከር የምንችልበትን ልምድ ማዳበር የግድ አስፈላጊ ነው። አዲስ የሆኑና የምንፈራቸውን ነገሮች በምንሞክርበትም ጊዜ confidence ኣችን በከፍተኛ ደረጃ እንዲጨምርና ሌላ ነገሮችን ለመሞከር ድፍረት እናገኛለን ማለት ነው። ፕሮግራሙ ስለተከታተላችሁ እጅግ አድርጌ አመሰግናለሁ።